እሷ ሚስጥሩን ታውቃለች።
እሺ ይኸውልሽ፣ በቃ እኔ የሆነ ሰው አውቆ እየመረዘሽ እንደሆነ በወሬ ይገባኝ።
በፍጹም
ችግር የለውም።
ለእኔ አዝና ነው መታ ያወራችኝ። እባክህን።
እሺ አንድ ነገር እናድርግ። እኔ ስሚ እባክዎትን፣
አይደለም አይደለም አይደለም።
እስቲ ተረጋጉ። ቆይ።
አንደኛ አለማስጠንቀቂያ ነው የመጣችሁ ሲጀመር። እኔ እኮ ለአንቺ ብዬ ነው። ኧረ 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 በል እዛ ጦስህን ወደዛ ጭራሽ ለአንተ ነፍስ በል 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 ወደዛ ውጣልኝ፣ በል ካሜራህን ይዘህ ውጣ።
እባክዎትን።
የጥሩ ምልክት ነገር አይደለም። እባክህን።
እናቴ ምን ጀመርሽ? ሌላ ነገር ማመን ጀመርሽ እንዴ?
እባክህን እባክህን የእኔ
ይሄ አሳክኮኝ እኮ ነው እንደዚህ የሆነው።
በፍጹም ሌላ ነገር ነው ያወራችኝ። ያወራችኝ ነገር እውነት አላት። እባክህን የእኔ አባት እባክህን እባክህን ጸበል እንሂድ። አሁን በቃ በቃ ነገ አሁን እንትን ብለን ጸበል እንሂድ እባክህን።
ምንድን ነው የተፈጠረው? አንዴ አንዴ ቁጭ ቆይ፣ እሺ ቁጭ በይ።
ስማኝ በእናትህ ስማኝ።
ይሄ አሳክኮኝ ነው፣ አላርጂ የሆነው ነው።
በፍጹም ሌላ ነገር አውርታኛለች።
ይኸውልሽ ነይ፣ ይሄ ቁስ አሳክኮኝ ነው እንደዚህ የሆነው። ሳከው ነው እንደዚህ።
እውነቷን ነው ሴትዮዋ።
ትንሽ ቁስል እኮ ነው፣ አልገባኝም። ምንድን ነው?
እንደ እናት ስማኝ ቢያንስ ይኸውልህ አውርታኛለች በደንብ፣ እሷ ሚስጥሩን ታውቃለች።
እሺ ይኸውልሽ በቃ እኔ የሆነ ሰው አውቆ እየመረዘሽ እንደሆነ በወሬ ይገባኝ።
በፍጹም እሷ ለእኔ አዝና ነው መታ ያወራችኝ።
ችግር የለውም።
እባክህን።
እሺ አንድ ነገር እናድርግ። እኔ ስሚ፣ ከመጀመሪያ ጀምሮ ያለውን ነገር ንገሪኝ፣ ልመንሽ። ችግር የለውም። ሰውም ነገረሽ። ይሄ ነገርን ታዩና ማን እዚህ ቤት እንደመጣ አክስቴ ቤት ለምን ቤት እንዳልቀጠርሽኝ ራሱ ግራ ገብቶኛል። ለምን ቤት አልቀጠርሽኝም? ሲጀመር እዚህ አክስቴ ቤት መገናኘቱም አልገባኝም።
እሷ ሰፈር መውጣት አትፈልግም፣ መታየት አትፈልግም። ግድ
እናቴ በቃ ተረጋጊ፣ ችግር የለውም። ይሄ አሁን ተብሎ አንቺን ለመረበሽ የተደረገ ነገር ነው እንጂ የምትጠቀመው ነገርማ ቢኖር ነው ይሄን ነገር የነገረች።
ታገኛለች። ምንም የምትጠቀመው ነገር የለም።
አልገባሽም። አንቺን ሆን ብለው እኔን ከስሬ ለማስተጓጎል በቤተሰብ case እንድጠመድ ነው። ስለ ቤተሰብ እያሰብኩ ስራ እንዳልሰራ ሆን ተብሎ የሚደረግ ነገር ነው።
የተያዘ ነገር የላትም።
ይኖራታል። ጀርባ ቢጠና ሆን ተብሎ ነው።
የላትም። እሷ ከአንተ ጋር ሳይሆን ከመረዙ ሰዎች ጋር ነው ችግር ያለባት።
ይህን
እነሱንም ለማጋለጥ ስትል ነው ለእኔ መታ የነገረችኝ። አንድ እንደ እናት አሳዘንኳት፣ ሁለት ደግሞ ከእነሱ ጋር እሷንም በድለዋታል። ለዛ ነው እንጂ ከአንተ ጋር ችግር የለባትም።
እባክዎትን።
አይደለም አይደለም አይደለም።
እስቲ ተረጋጉ። ቆይ።
አንደኛ አለማስጠንቀቂያ ነው የመጣችሁ ሲጀመር። እኔ እኮ ለአንቺ ብዬ ነው ይሄ ሁሉ ነገር ውስጥ ምገባ አልመሰለኝም።
አላምን ብሎኝ ነው እና ጸበል እንደወስደው
እና የራሱ ጉዳይ ታዲያ መጀመሪያ እኔን ነግረሽ አስጠንቅቀሽ። ኧረ በስመ አብ እኔ እንዲህ አይነት ነገር እኔ አይመቸኝም። እኔም እንደው ትንሽ ጉንፋን አሞኝ በቃ አየሩም አልተስማማኝም። ይሄ ብርድ ትንሽ ጤና ሳጣ ዝም ብዬ ጋደም እላለሁ እኮ። የካሜራው ምንድን ነው እሱስ የምን ድምፅ መቅዳት
ነው?
እኔ ስራዬ ባህሪ ጋር ስማቸው ማን ነው?
ካለና ራሱ
እስቲ እባክዎትን ማዘር ስሞትን ይንገሩኝ በመጀመሪያ።
ስም ጥያቄ እንዴ?
እንደው ለእኔ
ኧረ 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 በል እዛ ጦስህን ወደዛ ጭራሽ ለአንተ ነፍስ በል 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 ወደዛ ውጣልኝ፣ በል ካሜራህን ይዘህ ውጣ።
እባክዎትን። ይኸውልህ፣
በህግ አምላክ ኡኡ ብዬ እንዳላስይዝህ።
ይኸውልህ፣ ችግር የለውም እኮ እርሶ
ውጣ ብያለሁ፣ ውጣ። እኔ ለዚህ ሴትዮ አዝኜ ነው እንጂ እንዲህ አይነት ጦስ ውስጥ የገባሁት እኔ የራሷ ጉዳይ ምን አገባኝ?
ይኸውልህ፣ አንዴ እዚህ case ውስጥ ገብተዋል።
እኔ ለሴት እናት አሳዝናኝ እኮ ነው።
ይኸውልህ፣ እናቴንም አሳዘነችሁትም አላሳዘነችሁትም እዚህ case ውስጥ ከገቡ ላይ ቀር እርሶ ማን እንደሆኑ እስካቅ ድረስ ይጠሩልኛል።
ውጣ፣ ውጣ። ውጣ። ውጣ በህግ
አይመለከተኝም። ይሄ ነገር ተደርጎብሃል ካሉ ስልኳ አለኝ ብለዋል።
ውጣ።
ይደውሉና ይጠሯታል። ነገ እንቀጥራታለን። ከዛ እኔ እንደሌለ ሆነን እዚህ ቤት እንጠብቃታለን።
እንዴት አይነት ደፋር ነህ በል።
አንድ ነገር ልንገሩት፣ እዚህ case ውስጥ ከገቡ ላይ ቀር እርሶ ወንድምና እህቶት ጋር ሄጄ እርሶ የሚያደርጉትን አዋቂ ቤት እንደሚሄዱ ጠንቋይ ቤት ሄደው የገዛ ወንድም እህቶት ላይ የሚሰሩትን ነገር ከማጋልጥ ቪዲዮ ማስረጃ አለኝ። ሲያወሩ ለምን እንደሄዱ ማይሆን ጣጣ ውስጥ አይግቡ። እቺን ሴትዮ ደውለው ይቅጠሩ። በገዛ አፎት ጣጣ ውስጥ አይግቡ። ካሜራ የሚቀመጠው በምክንያት ነው። በገዛ አፎት የተናገሩት ንግግር አለ። ለእሱ ሲሉ ደግሞ እውነታውን ማውጣት አለበት። ነገ ይቀጥሯታል። ወደዱም ጠሉም መጥቼ አገኛታለሁ። አክስቴ ቤት አለ እናቴ ዛሬ እዛ ቤት ይቀጥሩልኝና እዛው ቤት አንቄ አወጣጣታለሁ። ማነች ምንድነች የሚለውን ወደዱም ጠሉም።
አይ ጥሩ፣ በገዛ እጄ ለራሴ ጠላት ነው ያፈራሁት።
ሰላም የትርታ ሚዲያ ቤተሰቦች እንደምንቆያችሁኝ ተመስገን ነኝ። ዛሬ ከእናቴ ጋር ለመገናኘት በእናቴ ቤት እንኳን አይደለም አክስቴ ጋር ነው ያለችው። አስቸኳይ ነገር ተፈጥሮ ደውላልኛለች። ምንድን ነው የተፈጠረው የሚለውን ያው ለ safety ስንል ካሜራችን አብርተን ያው ለእናንተ ገለጻ ማድረግ ስላለብኝ እናቴ በጣም ተደናግጣ ነው የደወለችልኝ። ምንድን ነው የተፈጠረው፣ ምንድን ነው የገጠማት የሚለውን ቤት ገብተን እናያለን። ምክንያቱም ትንሽ ከእናቴ ጋር ሰሞኑን በደንብ እየተገናኘን አልነበረም። አላቅም እንደተፈጠረ ንግግሯ ጥሩ ስላላማረኝ ካሜራ እንዲይዘው እንዲከተሉኝ ሌላም ሰው አልነበረም። አንድ አብሮኝ ፋይል በማጣራት የሚሰራ ልጅ ነው። እንዲሁም ካሜራማን ዛሬ አድርጌ ይዤ የመጣሁት ተደናግጫለሁ። ወደ ውስጥ ገብተን ያለውን ነገር እናያለን። ያው ካሜራ የሚይዝበትን ምክንያት ታውቃላችሁ። እናቴ ቤት ስሄድ እንኳን ካሜራ ግዴታ ነው። ካለኝ safety አንጻርም ለመረጃም ሲባል ካሜራ ሳንይዝ አንንቀሳቀስም እና ቀጥታ ወደ እናቴ ቤት እንሄዳለን። እንደዚህ የተደናገጠችበትን ምክንያት ማወቅ እፈልጋለሁ። ምንድን ነው የተፈጠረው የሚለውን ቀጥታ ለማወቅ ወደ ቤት እናመራለን። እንግዲህ ካሜራማን ተከተለኝ። እሺ፣ ወደ ውስጥ እንገባለን። የአክስቴ ቤት ይሄ ነው። ወደ ውስጥ እንገባለን። እናቴ እንዴት ነሽ? ምንድን ነው የተፈጠረው? ተደናገጥኩ እኮ። ምንድን ነው እናቴ? ምንድን ነው? እሺ፣ ችግር የለም። አስደነገጥሽኝ እኮ። ምንድን ነው የተፈጠረው?
ጤናህን እግርህስ እንዴት ነው?
ደህና ነኝ እናቴ። ምንድን ነው? የምን ነገር ነው?
እንዴት ነህ? ጤናህ ግን ደህና ነህ?
ምን ሰምተሽ ነው? ምንድን ነው እንደዚህ ተርበትብተሽ የደወልሽው?
አሞሃል አሉ። አሞሃል የሚባል ወሬ ሰምቼ ነው።
ማን ያለው?
እሱ ቆይ እነግርሃለሁኝ። እንዴት ነው የሚያደርግህ ግን? ምንህን ነው?
ኧረ እኔ ምንም አልሆንኩም እናቴ። ምንድን ነው የተፈጠረው?
አሞታል አሉኝና እኔ እኮ ግራ ገብቶኝ ነው።
የምን አሞታል ነው እናቴ? ግልጽ አድርጊልኝ።
አንተ ደግሞ ይሄ ካሜራህን ደግሞ ዛሬ ይዘህብኝ መጣ እንዴ?
እንደዛ ተደናግጠሽ ስትደውይ እኔ ምን እንደተፈጠረ በምን አውቃለሁ?
ካሜራ መቼ ነው እንደው እዚህ ቤት በቃ ካለ ካሜራ ማውራት አንችልም? እንደ ቤተሰብ ጊዜ የለንም እኔ እናንተ።
እናቴ እንደዚህ ተደናግጠሽ ደውለሽ እኔ ከኔ ጋር የተገናኘ case ምናምን ከሆነ
መንፈስ ቅዱስ። አሁን እኮ በቃ ሁሉ ነገራችን ካሜራ ሆነ።
አስደነገጥሽኝ እኮ። እናቴ አሁንም ግልጽ አይደለም። ካሜራማን አስተካከልክ። እኔ ያልገባኝ ነገር ምንድን ነው?
ደህና ነህ ግን? ጤና ነው? እንዴት ነህ?
ደህና ነኝ እናቴ። ይኸው ምንም ደህና ነኝ። ኧረ እኔ ደህና ነኝ። ከስራ ነው አቋርጬ የመጣሁት። Case እየሰራሁ ነበር።
እኔማ የሰው ወሬ ሰምቼ ጨንቆኝ ነበር።
የምን የሰው ወሬ ነው ይሄ? Social media ላይ ምናምን አይተሽ ነው?
አይ አይደለም፣ እንደሱ አይደለም።
የ fake የሚለቁት ነገር ካለ ምናልባት ደህና ነኝ እናቴ።
ግን ደህና ነህ ግን አይደል? ጭው አለብኝ። ምንድን ነው?
ኧረ ደህና ነኝ። ይኸው አውልቄ አጋጣሚ ለስራ ነው።
ጥቁር በጥቁር የለበስከው ምን ሆነህ ነው? ኧረ የጥቁር ነገር ተው አትልበስብኝ አላልኩም እንዴ?
እናቴ እኔ
ግን ደህና ነህ?
አልገባኝም። ምንድን ነው የሰማሽው? እስኪ ንገሪኝ።
እኔማ ተወኝ።
ተጨንቀሻል እኮ ምንድን ነው?
የሆነ ወሬ ሰምቼ ነበረ።
ምንድን ነው የሆነ
ግን ደህና ነህ አይደል? አያምህም?
እኔ አልገባኝም እናቴ። ይኸኝ እስኪ። እንደውም እንደዚህ ጊዜ ተስማምቶኝ አያውቅም።
እግዚአብሔር ይመስገን ግን ደህና ነህ።
አስደነገጥሽኝ እኮ።
አይ የሆነ ወሬ ሰምቼ ነበረ ነው እውነት ነው ውሸት ነው ብዬ እኮ ላጣራ ነው የጠራሁህ።
ምንድን ነው ወሬ የሰማሽው?
አይ ወሬም ሳይሆን በትክክል ነው ያወራችኝ አንድ ሴት አውርታኝ ነው። እና ቆይ የትኛው እግርህ ነበር ያመመህ? ይሄኛው?
ኧረ እኔ እግሬ ምንም አልሆነም እናቴ።
ቆይ የትኛው ነበር ያመመህ? የትኛው ነው?
ምንም የለም
እኮ ይሄንን ንገረኛ። ይሄኛው ነው? ቆይ ይሄ ነው? ይሄ
ደህና ነው። እዚች ጋር ትንሽ ቁስል ነው ያለችው።
ወይ በስመ አብ ወመንፈስ ቅዱስ።
ምንድን ነው?
አንተ ሴትዮ እውነቷን ነው። በቃ ይሄ ነገር ጥሩ አይደለም። የጥሩ ምልክት ነገር አይደለም። እባክህን
እናቴ ምን ጀመርሽ? ሌላ ነገር ማመን ጀመርሽ እንዴ?
እባክህን እባክህን የኔ አባት።
ይሄ አሳክኮኝ እኮ ነው እንደዚህ የሆነው።
በፍጹም ሌላ ነገር ነው ያወራችኝ። ያወራችኝ ነገር እውነት አላት። እባክህን የኔ አባት እባክህን እባክህን ጸበል እንሂድ። አሁን በቃ በቃ ነገ አሁን እንትን ብለን ጸበል እንሂድ እባክህን።
ምንድን ነው የተፈጠረው? አንዴ አንዴ ቁጭ ቆይ፣ እሺ ቁጭ በይ።
ስማኝ በእናትህ ስማኝ።
ይሄ አሳክኮኝ ነው አላርጂ የሆነው ነው።
በፍጹም ሌላ ነገር አውርታኛለች።
ይኸውልሽ ነው ይሄ ቁስ አሳክኮኝ ነው እንደዚህ የሆነው። ሳከው ነው እንደዚህ።
እውነቷን ነው ሴትዮዋ፣ እውነቷን ነው። አውርታኛለች።
ማነች ሴትዮዋ?
አውርታኛለች። በቃ እሷ የሰማችውን ነገር አውርታኛለች። እውነቷን ነው ሴትዮዋ። እባክህ
ይኸውልሽ ተረጋጊና እናውራ። ይኸውልሽ እኔ መጀመሪያ ላስረዳሽ እናቴ። አረ ከስራ አቋርጬ ነው የመጣሁት። የሰው case ይዣለሁ። ስንት ነው የሚጠብቅ ሰው አለ።
ያንተ ጣጣ ምንም ሊያልቅ አልቻለም።
ይኸውልሽ ይሄ ሰው የሚያወራውን ነገር ሰምተሽ
አይደለም፣ እውነቷን ነው። በቃ እሷ እንዴት ልታውቅ ቻለች? ስለዚህ ነገር እንዴት ልታውቅ ቻለች?
ሲጀመር
ሌላ ተንኮል አለው፣ ሌላ የሴት ሌላ ነገር አለው። እባክህን ልጄ ጸበል ልውሰድ፣ እባክህን እባክህን ተቡዬ፣ እባክህን እባክህን።
አንድ ነገር ልንገርሽ ይኸውልሽ እኔ ስሚኝ፣ በመጀመሪያ ይኸውልሽ ይሄ ነገር አሳክኮኝ ነው እንደ ትንሽዬ እንደ ብጉር ነገር ወታ ተላ አላርጂ ነው የሆነው።
በፍጹም አይደለም፣ አውርታኛለች ሴትዮዋ በደንብ ነው ያወራችኝ። ምንም አለርጂ ብሎ ነገር የለም። ኧረ እባክህን አንተ ሰውዬ ስማኝ፣ አንተ ልጅ ስማኝ፣ እንደ እናት ስማኝ ቢያንስ።
ትንሽ ቁስል እኮ ነው። አልገባኝም። ምንድን ነው?
ይኸውልህ አውርታኛለች በደንብ፣ እሷ ሚስጥሩን ታውቃለች።
እሺ ይኸውልሽ በቃ እኔ የሆነ ሰው አውቆ እየመረዘሽ እንደሆነ በወሬ ይገባኝ።
በፍጹም እሷ እሷ ለእኔ አዝና ነው መታ ያወራችኝ።
ችግር የለውም።
እባክህን
እሺ አንድ ነገር እናድርግ። እኔ ስሚ፣ ከመጀመሪያ ጀምሮ ያለውን ነገር ንገሪኝ፣ ልመንሽ። ችግር የለውም። ሰውም ነገረሽ። ይሄ ነገርን ታዩና ማን እዚህ ቤት እንደመጣ አክስቴ ቤት ለምን ቤት እንዳልቀጠርሽኝ ራሱ ግራ ገብቶኛል። ለምን ቤት አልቀጠርሽኝም? ሲጀመር እዚህ አክስቴ ቤት መገናኘቱም አልገባኝም።
እሷ ሰፈር መውጣት አትፈልግም፣ መታየት አትፈልግም።
እሺ ምንድን ነው የተፈጠረው? ንገሪኝ።
አውርታኛለች በደንብ ዝርዝር አድርጋ ነው ያስረዳችኝ።
ማነው?
ከራሷ ትሰማለህ። እኔ ተወኝ በቃ። አሁን የምልህ ነገር ነገ ጥቅልል አድርገን ጸበል እንግባ በቃ። አንተ ልጅ የአንተ ጣጣ ምንም ሊያልቅ አልቻለም። አንዱን ስለው አንዱን፣ አንዱን ስለው አንዱን። እኔ ቆይ እኔ እባክህ ልጄ አሁን ስማኝ፣ በቃ ነገ የጀመርከውም ስራ ካለ ስትመለስ ትጨርሷለህ። እባክህን ጸበል እንሂድ።
ኧረ ይሄ ምንም አልሆነም። ጸበል ምናምን መጀመሪያ
እኔ አላሳዝንህም። ጸበል እንሂድ እባክህን፣ የእኔ አባት ጸበል ልውሰድህ ነገ እባክህን ተሙዬ እባክህን።
ይኸውልሽ እናቴ አንድ ስሚ፣ በመጀመሪያ ማን ነች? ማን የምትባል ሴትዮ ነች ያወራችሽ? ምንድን ነው ያወራችሽ? ከአንቺ ጋር ነው መጀመሪያ ማውራት የምፈልገው። እባክሽ አታልቅሽ እናቴ።
የሰማችው ነገር አለ፣ እውነት ነው ደግሞ
አንቺን ለማስደንገጥ ነው ሆን ብለው የሚያደርጉት።
እውነቷን ያወራችኝ ከልቧን ያወራችኝ ለእኔ አዝና ለእኔ እናት ስለሆነች አዝናን ያወራችኝ።
ሰው አትመኝ እናቴ፣ ከጀርባቸው ትልቅ
ሰው አምኛታለሁኝ። አሁን የምትታመን ሰው ናት።
ዝም ብሎ ሁሉም ሰው አይታመንም። ሰው ያለ ምክንያት እንደዚህ አይነት ነገር አያወራም።
አውርታኛለች።
ሆን ብላ ቢሆንስ ጠላቶቼ መሀል አንዷ ብትሆንስ? ስንት ጠላት ነው ያለኝ?
ምን ትጠቀማለች?
አታቂም። የኔ ጠላት ስንት ይሁኑ አታቂም።
የምትጠቀመው ነገር የለም። ይኸውልህ ተሙዬ እውነቷን ያወራችኝ እኔ በምን ታውቃለች? እሺ እኔ እናቴ
ይሄ እግሬ የቆሰለው በ allergic ምናምን ይሆናል እንጂ እሱም ጤንጥዬ ቁስል እኮ ነች። እኔ ካሜራ ላይ ከተቻለ አስገባለሁ። ዩቲዩብ እንደዚህ አይነት ነገር ስለማይፈቅድ ነው እንጂ
በፍጹም ያለ ምክንያት እንዲህ አይቆስልም። እሷስ እንዴት ልታውቅ ቻለች? እሺ እንዴት ልታውቅ ቻለች? እንዴት ደግሞ በፍጹም አትዋሽም። የምትዋሽ ሴት አይደለችም።
ይሄን ነገር እንኳን ሌላ ሰው ሊያውቅ እኔ አብረው የሚሰሩት ልጆች እንኳን አሳክኮኝ እኮ ትንሽ ቁስል እኮ ነች። እንደዚህ የሚያስብልም ነገር የለም።
እያደረ እያደረ እስከ ሞት ነው የሚያበቃው ብላኛለች።
ዝም ብለው ገምተው የምን ሞት?
እስከ ሞት ያበቃሃል ይሄ ይህች ትንሽ ነገር። እባክህን ልጄ
አሁን ብለሽ ብለሽ በእንደዚህ አይነት ነገር ማመን ጀመርሽ።
እባክህን ጸበል እንሂድ። ይሄ ጋዜጠኝነት እንደሆነ ገና ይደፋሃል። አንተም ስትጎረጉር አታርፍም። ይኸው ጣጣው ለእኔ እየተረፈ ያለው። ስለዚህ ነገ ዛሬ ነገ ሳትል በቃ ልብሳችን ሰብስበን ገዳም እንግባ እባክህን ልጄ። አዲስ አበባ ዙሪያ እሺ፣ ቀረብ ያለው ገዳም እንግባ። በቃ አንራቅ። መቼስ መራቁም ችግር ነው እና እባክህን ልጅ እባክህን እባክህን ስማኝ ተሙዬ አድምጠኝ እባክህን።
እኔንም ስሚኝ። በመጀመሪያ ልጅ ሴትዮዋ እንዴት አንቺን አገኘችሽ፣ ምን ብላ መታወራችሽ የሚለው ንገሪኝ። ከዛ ለምን እንደሆነ እነግርሻለሁ።
እንደ እናት አዝና ነው። እኔ እናት አይደለሁ።
ሲጀመር እኔ እንደዚህ መታመሜን ምንድን ነው ብላ ነገረችሽ?
እሷ በትክክል ያስረዳ።
ምንድን ነው ያስረዳሽ? አልነገርሽኝም። እስከ
ቁስል ወጥቶበታል፣ ልጅሽ ታሟል። ግን የታመመበት ምክንያት እንዲህ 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 ብላ አስረድታኛለች።
ምንድን ነው እሱ ነገር?
ሰይጣናዊ መንገድ ነው። በቃ ሰይጣናዊ መንገድ ነው የተጠቀመው።
በእንደዚህ ነገር
ሌላ ሰው መርዞሃል። እባክህን ተመስገን፣ እባክህን አዳምጠኝ፣ እንደ እናት አዳምጠኝ፣ አክብረኝ። ምን እኔ ከሞትኩ በኋላ ያዙ ልቀቅ ብትል ማንም እኔ ተነስቼ አልሰማህ። የዛን ጊዜ ዛሬ ስማኝ፣ ነገ ጠዋት ማንም ዞር ብሎ አያይህም። ዛሬ እናት እያለች አክብር፣ እናትህ ነኝ፣ ክብር ስጠኝ፣
አክብሬሽ ነው ይሄን ነገር እየሰማሁት ያለው። አንቺ ምኔን እየሰማሽ የተባልሽውን ነገር እያንዳንዱን ነገር ካልነገርሽ እኔ በእንደዚህ አይነት ነገር አላምንም። ታውቂያለሽ።
ከራሱ አፍ ትሰማለህ። ተመስገን። እኔ አሁን
ከእሷ አፍ ከመስማቴ በፊት ከአንቺ መስማት የምፈልገው ብዙ ነገር አለ። ዝም ብሎ የሆነ ሰው ተነስቶ ልጅሽ ይታመማል ነገ ይሞታል ስለተባለ
ታውቃለች፣ እንዴት እንደተመረዘ ማን እንደመረዘ እሷ ዝርዝር አድርጋ ትነግራለች። ታውቃለች።
እኔ በመጀመሪያ እንደዚህ አይነት ሰው ለማግኘት ሞራሉም የለኝም።
ለምንድን ነው ግድ ታገኛታለህ? ግድ
እኔ ይሄ ሆን ተብሎ የሚወራ ወሬ ለመስማት ጊዜ የለኝም። ከእኔ ብዙ ሰው የሚጠብቀው ነገር አለ።
በፍጹም ይኸውልህ፣
የስንት ሰው case እጄ ላይ ያለ አሁን አንድ ሴት መታ ልጅሽ ይታመማል ልጅሽ ይሞታል ስላ
7 ቀን ካቃተህ 3 ቀን ስጠኝ። በቃ 3 ቀን ጸበል ተጸብለህ እምነትም እንትን ብለህ ትመጣለህ። ይሄ ሰይጣናዊ መንገድ ነው። አንተ አታውቀውም። ቀስ እያለ ነው መርዞ የሚገልህ እስከ መግደል የሚደርሰው ይሄ ነገር ጥሩ አይደለም።
ለወሬ ነው። እኔን ከስራው ለማሰናከል የሚደረግ ነገር ይሄን አንድ case ይዤባት ይሆናል ወይ በሆነ case ተገናኝተን ይሆናል።
እሷ ምን ትጠቀማለች? ለምን ትዋሻለች? ከአንተ ጋር ተያያዘ ነገር እሷ አዝና ነው።
አታውቂያትም እኮ። ታውቂያታለሽ ወይ? ከዚህ በፊት ግንኙነት አላችሁ ወይ? ዘመድ ነች?
አይደለችም፣ ግን በስነ ስርዓት መተን ያወራችኝ እሱም እናት ስለሆነች እሷ ታውቀዋለች፣ ማን እንደመረዘህ ማን እንዲያደረገ ታውቃለች፣ ሚስጥሩን ታውቃለች።
ሆን ተብሎ እኔን ለማስፈራራት ቢሆንስ?
ነግራኝ አውርታኛለች።
እናቴ እኔ እንደዚህ ትንሽ ነገር እንደው ስትደውይልኝ ደንግጬ ምን ተፈጠረ ብዬ ነበር። ይሄ ሰው ሆን ብሎ አንቺን ለመረበሽ የሚያደርጉት ነው።
እባክህ ስሞት ስሞት ስማኝ፣ በቃ እንደ እናት አክብረኝ። እኔ በቃ እኔ ብቻዬን አይደል እናትም አባትም ያሳደግኩ ተመስገን። እንዴ ደግሞ ስትሞት አይኔ እያየ ስትሞትብኝ ማየት አልፈልግም። እባክህን ልጄ እባክህን አዳምጠኝ።
እኔ እንደዚህ አይነት ነገር እንደማላምን ታውቂያለሽ አይደል?
ለምን አታምነው? ግዴታ ታምናለህ።
ይኸውልሽ እኔ በፈጣሪ አምናለሁ።
እንዴ
በእንደዚህ አይነት ነገር ግን ይሄ ሌላ ዝባዝንኬ ውስጥ መግባት አልፈልግም።
ይኸውልህ አንተ ጣጣ የራስህ ችግር ነው። ማያገባህ ነገር ትጎረጉራለህ። ጣጣው ደግሞ ይሄው፣ መዘዙ ደግሞ ይሄው።
እየሸወዱሽ እንዳይሆን እናቴ፣ እስቲ ትንሽ ቆይ እንደኔ ሆነሽ አስቢ።
እሺ ስንት ነገር አሳለፍን። እሺ ስንት ነገር አሳለፍን። ታገትክ፣ ብዙ ነገር ሆንክ። እኔ እስከ ሞት ድረስ የሚያበቃ በሽታ ላይ ጣልከኝ። አንተ የማትገባበት የለም። ይኸው እኔ ደግሞ በአንተ መከራ እያየሁ ነው። አሁን ደግሞ ይኸውልህ ማይሆን ነገር ውስጥ ገብተሃል መሰለኝ። ስለዚህ እነዛ ሰዎች ደግሞ ይኸው በሰይጣናዊ መንገድ ተጠቅመው መርዘውሃል። እባክህን ልጅ አሁን ጸበል ብቻ ነው የሚያድንህ። በቃ
እኔ እኮ እሱን አልካድኩም፣ ግን ያልታመመ ሰው ታመሃል ብሎ በግድ ማሳመን
አሞሃል፣ ይሄ ምልክት ነው አሉ፣ ምልክት ነው ይሄ።
ሲጀመር ይኸውልሽ ዝም ብለው ሲገምቱ ወይ የሆነ ቦታ ይቆስላል ብላሽ፣ ምክንያቱም ቅድም ከአንገቴ ከሁሉም ጀምሮ check እያደረግሽ ነው። እዚህ ጋርም ቁስል ቢኖር የእሱ ምልክት ነው ልትይ ነበር ማለት ነው።
በፍጹም እኔ በትክክል ነው ያስረዳችኝ። እግሩ አካባቢ ቁስል ወጥቶበታል። እሱም አንድ ሴት ናት እንዲህ የመረዘችው። ስለዚህ ከቻልሽ ጸበል ቦታ ውሰጂኝ አለችኝ። ሕክምና ምናምን አያድነውም፣ ሰይጣናዊ ነገር ስለሆነ ማለት ነው። እባክህን ተመስገን፣ ያችም ሴት እናዳምጣት።
ይኸውልሽ እኔ ይህችን ሴትም ለማግኘት ማንቱም ምንቱም ማወቅም ፍላጎት የለኝም። ምክንያቱም እኔን ካላሜ የሚያሰናክለኝን ሰው በዙሪያ አልሰበስብም።
አሁን ይኸውልህ ዝባዝንኬውን ትተውና ነገ ጠዋት ወደድክም ጠላህም ጸበል ቦታ እንሄዳለን።
እኔ ይኸውልሽ የትም ከመሄዴ በፊት አሁን አንድ ሰው መጥቶ ስለረበሸሽ ብቻ እኔ ላይ ነገር ይደርሳል ማለት አይደለም።
አትከራከረኝ። ይኸውልህ ግድ ትሄዳለህ።
እናቴ በቃ ተረጋጊ፣ ችግር የለውም።
ግድ ትሄዳለህ።
ይሄ አሁን ተብሎ አንቺን ለመረበሽ የተደረገ ነገር ነው እንጂ የምትጠቀመው ነገርማ ቢኖር ነው ይሄን ነገር የነገረች።
ሴትዮ ታገኛለች። ምንም የምትጠቀመው ነገር የለም። እንዴት?
አልገባሽም። አንቺን ሆን ብለው እኔን ከስሬ ለማስተጓጎል በቤተሰብ case እንድጠመድ ነው።
እሷ ከአንተ ይኸውልህ፣
ስለ ቤተሰብ እያሰብኩ ስራ እንዳልሰራ ሆን ተብሎ የሚደረግ ነገር ነው።
ከአንተ ጋር የተያዘ ነገር የላትም።
ይኖራታል። ጀርባ ቢጠና ሆን ተብሎ ነው።
የላትም። እሷ ከአንተ ጋር ሳይሆን ከመረዙ ሰዎች ጋር ነው ችግር ያለባት።
ይህን
እነሱንም ለማጋለጥ ስትል ነው ለእኔ መታ የነገረችኝ። አንድ እንደ እናት አሳዘንኳት፣ ሁለት ደግሞ ከእነሱ ጋር እሷንም በድለዋታል። ለዛ ነው እንጂ ከአንተ ጋር ችግር የለባትም።
ይኸውልሽ እናቴ እባክሽ ተረጋጊ። እባክሽ።
ደግሞ ብዙ ሰው እንዲህ አበላሽቶ የገደሉትም አሉ ነው የምትለው። እንደገና ብዙ ብዙ ነገር ሰርተዋል፣ መጥፎ ሰዎች ናቸው አለች። አንድ ሴት ናት አሉ፣ ከጀርባዋ መጥፎ ሰዎች አሉ፣ ከእነሱ ጋር ነው ተባብራ እንትን የምትለው። ሰይጣናዊ መንገድ የተጠቀመች ነው ሰዎችን በቃ አጉል ስንክልክል አድርጋ ታስቀራለች፣ ወይም እስከ ሞትም ታበቃለች አሉ። እና ልጄ እባክህን አሁን ነገ ገዳማችን እንሂድ፣ አንዱ ገዳም አዲስ አበባ ዙሪያ እንሂድ። በቃ እሺ፣ ለ3 ቀን በቃ ለ3 ቀን፣ 3 ቀን ታውቃለህ።
እናቴ እየተጫወቱብሽ እኮ ነው። አንቺ ላይ እየተጫወቱ ነው፣ ሆን ብለው ነው።
ለምን ትጫወትብኛለች? ምን አረኳት?
ይኸውልሽ እኔን ይኸውልሽ አንድ ሰው maybe ከፍሎ ቀጥሮ ሊሆን ይችላል እሷን ወደ አንቺ የላኩት።
ተሰምዬ በቃ እኔን አላምን ካልከኝ ካፏ ትሰማለህ።
እኔ ሲጀመር እንደዚህ አይነት ሰው የማግኘት ፍላጎትም የለኝም።
ታገኛታለህ፣ ግድ ታገኛታለህ።
ከስሬ የሚያስተጓጉለኝ ነገር አልፈልግም።
ወደህ ነው ማታገኛት፣ ታገኛታለህ በግድ። አንተ ልጅ በጣም እያበዛው ነው።
ይኸውልሽ በቃሽ እናቴ። ውድ ቤተሰቦች እንግዲህ እኔ እናቴን ያገኘዋ ማለት አዲስ case ጀምሬ እሱን እየሰራው ነበረ። በመሀል ተደውሎ አላነሱም። የስራ ላይ ሲሆን ስልኬ ወይ ዝግ ነው ወይ ደግሞ silent ነው። አዲስ case መጥቶ እሱን እያጣራን ማን ነው ተበዳይ ማን ነው በዳይ የሚለውን እንደ team እያወራን እየተመከርን ባለበት ሰዓት ካሜራ ለሚይዙ ልጆች ተደውሎ እናትህ በአስቸኳይ ይፈልጉሃል text ተደርጎልኝ ነው። በጣም አስቸኳይ ነገር ነው አንዴ ደውላቸው ሲባል ስደውላት ድምጿን ስሰማ መደናገጧ ምናምን ካሜራማንም አይደለም እንደዚህ ከጀርባ የሚያግዘኝ አንድ ልጅ ነበረ መኪና ውስጥ አብሮኝ ከእሱ ጋር ነው ተያይዘን የመጣ ነው። ያው እንደዚህ ነገር ሲፈጠር ቤት የሆነ ነገር ተፈጥሯል ብዬ ደግሞ ቤት አይደለም የቀጠረችኝ አክስቴ ቤት ነው። ግራ የገባኝም እሱ ነው። ለምን እዚህ መምጣት እንዳስፈለገ ራሱ ግራ ገብቶኛል።
ነገርኩህ።
በጣም እኔ እንጃ የተረበሽኩበት ነገር ነው። ምን ተፈጠረ ብዬ ተደናግጬ ነበር። እንደዚህ እሷን ለማስፈራራት ሆን ተብሎ የተደረገ ነገር እንደሆነ ነው የሚሰማኝ። ያው የቀረው ነገር ግን ችግር የለውም። አሁን የያዝኩት case ስላለ እሱን ላጣራና ነገ ከነገ ወዲያ አንድ 3 4 ቀን ቆይቼ እመጣለሁ። ይኸውልሽ እናቴ ስሚኝ።
አትሄድም፣ በፍጹም አትሄድም። ተምዬ አግኛት፣ አግኛት፣ ስሞትልህ አፈር ስሆን አፈር ስሆን አፈር ስሆን እባክህ።
እኔ ሲጀመር ይኸውልሽ ትንሽ ጊዜ ስጪኝ። እኔ የሚጠብቁ ብሷል። እባክሽ እናቴ
እባክህ፣ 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 እባክህ።
እኮ እሺ አገኛታለሁ።
እዚህ አካባቢ ናት። ቆይ ቆይ።
እኮ ይኸውልሽ ልንገርሽ፣ እሺ አገኛታለሁ፣ ግን አንድ 3 4 ቀን የጀመርኩትን ስራ እንኳን ልጨርስ።
እዚህ አካባቢ እንደ በፍጹም አትወጣም። 10 ደቂቃ እዚህ አካባቢ ናት። እንደው እንደው ስሞት አፈር ስሆን፣ አፈር ስሆን፣ አፈር ስሆን፣ አፈር ስሆን፣ አፈር ስሆን።
እናቴ እኔ እዚህ ነገር ውስጥ አልገባም። እባክሽ። እባክሽ
አንተ ደግሞ ካሜራህን ዞር አድርገው። አፈር ስሆን፣
እሺ አገኛታለሁ። እሺ እሺ፣ ካሜራውን አጥፋልኝ እባክህ፣ አጥፋልኝ። እኔ አገኛታለሁ። እሺ ደውይላት።
ደርሰናል።
ውድ ቤተሰቦች እንግዲህ ያው ወደ ቤት እየሄድን ነው። እናቴም ያው ሴትዮዋ ስልክ ስላላነሳች ሄደን ማየት አለብን ስላለች ቤቷን አውቀዋለሁ ብላ ከሰፈራችን ብዙ አይርቅም በመኪና እንግዲህ ያው ከኋላ ያለው ልጅ ካሜራማኔም መጥቷል። አሁን ሁሉም ሰው ተሰባስቧል። ወደ ሴትዮዋ ቤት እንሄዳለን። እዛ ቤት ሄደን ያለውን ነገር እናጣራና እናቀርብላቸው እናቴ ደስ እንዲላት እንጂ ይሄ ነገር
ቅርብ ነው እኮ ወደ ላይ ሰፈሩ ትንሽ ትንሽ ትንሽ
እንሄዳለን። እናቴ እባክሽ ተረጋጊ። አንቺ ግን እባክሽ ተረጋጊ። ካሜራውን አጥፋና ተከተለኝ፣ መንደሩ ስለሆነ ተከተለኝ። ውድ ቤተሰቦች እንግዲህ በፈለግነው ቤት ደርሰናል። ያው እናታችንም ጋደም ብለዋል። ትንሽ የጤና እክል ስለገጠማቸው እኛ ወዳሰብነው ቦታ መምጣት አልቻሉም። እዚህም መተንም ያው ወደ ሳሎን መሄድ አልቻሉም። ትንሽ አልጋ ላይ ጋደም ብለዋል።
እናታችን እንኳን ደህና ቆዩን። እንተዋወቅ። በመጀመሪያ ያው የመጣሁበትን case ይመስለኛል የገባሁት ይመስለኛል። በታመሙ ሰዓት ካሜራ ይዤ ስለመጣሁ ይቅርታ፣ ለሌላ ነገር አይደለም። እኔ ያው ያለ ካሜራ ስለማልንቀሳቀስ ነውና በመጀመሪያ ራስዎትን ያስተዋውቁልኝ። እናቴ ስለ እርሶ አንዳንድ ነገር ስለነገረችኝ ጥርጣሬም ስላደረብኝ ግራም ስለገባኝ ከኔ ጋር ምንድን ነው የሚያገናኛችሁ ብዬ ስላሰብኩኝ እንዲሁም ከእናቴ ጋር ስላላችሁም ነገር ማወቅ ስለፈለግኩኝ ነው የመጣሁትኝ። በመጀመሪያ ራስዎትን ያስተዋውቁልኝ።
ምን ስለሆንክ ነው የማስተዋውቀው አንተን? እኔ በሆነው አጋጣሚ ስለአንተ ሲወራ እኮ ታዲያ እኔ ጋዜ ይሄንንም ካሜራንም አንሳው
አላምን ብሎኝ ደመቁዬ።
ችግር የለም። ይሄ ነገር ፊት አይታይ ምን አይታይ እንደ መረጃ ነው መቀመጥ ያለበት።
እና ምን ስለሆንክ ነው እኔ ለአንተ?
ለእኔ የስራዬ ባህሪ ስለማይፈቅድ ነው።
ደመቁዬ ስሞት ስሞት ለእኔ ብለሽ
እባክዎትን
አይደለም አይደለም
አላምን ብሎኝ ነው።
እስቲ ተረጋጉ።
አይደለም።
ቆይ
አንደኛ አለማስጠንቀቂያ ነው የመጣችሁ ሲጀመር።
ደመቁዬ ደመቁዬ አላውቅም አላምን ብሎኝ ነው እና ጸበል እንደወስደው ነው አሳመኝ።
እኔ እኮ ለአንቺ ብዬ ነው ይሄ ሁሉ ነገር ውስጥ ምገባም አልመሰለኝ። እና የራሱ ጉዳይ ታዲያ መጀመሪያ እኔን ነግረሽ አስጠንቅቀሽ።
የኔ እናት ለእኔ ስትይ ለእኔ ስትይ ለእኔ ስትይ ለእኔ ስትይ
ኧረ በስመ አብ እኔ እንዲህ አይነት ነገር እኔ አይመቸኝም።
እኮ እንደው
እኔም እንደው ትንሽ ጉንፋን አሞኝ በቃ አየሩም አልተስማማኝም። ይሄ ብርድ ትንሽ ጤና ሳጣ ዝም ብዬ ጋደም እላለሁ እኮ።
አዎ ደመቁዬ ለእኔ
የካሜራው ምንድን ነው እሱስ የምን ድምፅ መቅዳት
አይ እምቢ ብሎኝ ነው። ይኸውልሽ ጸበል ቦታ ልውሰድህ ብዬ አስቤ
እኔ ስራዬ ባህሪ ጋር ስማቸው ማን ነው?
እና ካምቢ ካለና ራሱ ለጤናው
እስቲ እባክዎትን ማዘር ስሞትን ይንገሩኝ በመጀመሪያ።
ደመቁዬ ስሞት ለእኔ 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 ብለሽ እንደው ለእኔ ስትይ
ስም ጥያቄ እንዴ! ጭራሽ ወንጀለኛ አድርገሽ መርማሪ ታመጭብኛለሽ
አላልኩም አላልኩም
ኧረ አይደለም፣ ይኸውልዎት ማዘር ይኸውልዎት፣ አሁን እኔ በመጀመሪያ እዚህ የመጣሁት ሀቁን ስነግሮት እናቴ ደስ እንዲላት፣ እኔ በእንደዚህ ነገር ማመን ሰው ሆኜ አይደለም።
እና ታዲያ
ግን ስመጣም እኔ የስራዬ ባህሪ ጋዜጠኛ ነኝ። የተለያዩ ሰዎችን case ነው የምሰራው። ለዛ ስል ደግሞ ካሜራ መቀረጽ ግዴታ ነው። እርስዎ ከኔ ጋር እንደሚያገናኙት ማወቅ እፈልጋለሁ። በመጀመሪያ ማን ይባላሉ? ምንድን ነው ከኔ ጋር ያገናኙት? ስለ እኔ ምንድን ነው የሰሙት? እናቴን እንዴት አወቋት? እንዴት አገኙት? አንድ አካባቢ አይደላችሁ? ምንድን ነው የተፈጠረው? ለእኔ ራሱ ውስብስብ ነው case ኡ
ይኸውልህ ተሙዬ አሁን ታስረዳለች። ቀስ ብለህ አዳምጣት።
እኮ። እኔም እኮ እሱን እየጠበቅኩኝ ነው
እኔ ከዚህ በፊት አንተን የማውቅህ በተለያየ ፕሮግራም ላይ ዩቲዩብ ላይ አውቅሃለሁ እና በራሴ እኔ እና ለዛ ዓላማ እኔ እኮ እንድቀረጽ እኔ ፈቃደኛ አይደለሁም።
እኮ። ዩቲዩብ ላይ ካወቁኝ ካሜራው የሚቀረጸው ለዛ ዓላማ ነው አይደለም? No ለማስረጃ ነው። ችግር የለውም። የእርሶ part መጥፋት ይችላል፣ ግን አውርተን የምንፈተው ነው።
ደመቆዬ ስሞት እንደው ለእኔ ስትይ እንደው ንገሪ ውስጥ እኔ አላምን ስላለኝ ደመቁዬ የእኔ እናት
የሚገርም ነው እንደው ሰው ያላሰበው ውስጥ እኔ እንደ እናት ስላሳዘነችኝ አንድ ልጇ እንዳትበላሽባት እኔም ለሆነ ጉዳይ ለራሴ ጉዳይ አንድ ቦታ ሄጄ ነበር የውርስ ጉዳይ ላይ እና
አንድ ቦታ ማለት
አዎ አንድ ቦታ ሄጄ ነበርና እዛ ስላንተ ለነገሩ ሰዎቹ እኔ ምን ልሁን ምን ልሁን አያውቅም። ስለ ራሳቸው ጉዳይ ነው የሚያወሩት። ያን አጋጣሚ ስሰማ እስቲ ይሄ ልጅ ያንቺ ልጅ ነው ያንቺው ልጅ ጉድ ነው በሚል ነው። እና አንተ ይሄ ጋዜጠኝነት ቢቀርብህስ እናትህን ለምን ታሳዝናታለህ?
እምቢ አለኝ
ለምን ታሳዝናታለህ? የተማርከው
ቀልድ ነው የያዙት።
እምቢ አለኝ እምቢ አለኝ።
ትምህርት ሌላ ነው አለች።
እኔ
አንተ እዚህ ነገር ለምን ይሄ ነገር ጉትጎታ ነገር ፍለጋ በየመንደሩ እየዞርክ ለምንድን ነው እንደዚህ የምታሳቅቃት እናትህን?
እስቲ ንገሪው ደመቁዬ እምቢ አለኝ እኮ እኔን።
እንዴ በተማርከው ትምህርት ለምንድን ነው ስራ የማትሰራው? እንደዚህ አይነት ሰዎች ጋር ለምንድን ነው የምትውለው? ምንድን ናቸው ሰዎቹ በየቦታው እየሄዱ ስለአንተ ብዙ ነገር እንደውም ኧረ በስመ አብ እኔ ግራ የሚገባ ነገር ነው። እኔ ይሄንንም እንደው አሳዝናኝ ነው እንደው ፈልጌ አግኝቼ ያጫወትኳት እንደው ይሄ ልጅ አንድ ነገር ቢሆን እንደው እጸጸታለሁ አዝናለሁ ብዬ ነው። እንዴ
እግዚአብሔር ይስጥሽ እግዚአብሔር
አሁንም ቢሆን እኔ ነገሮቹ እየገቡኝ አይደለም። ይሄ ዝም ብላችሁ የፈጠራ ታሪክ እንዳይሆን የምታወሩት።
ምንድን ነው ፈጠራው? ምንድን ነው ፈጠራው? እግርህ ቆስሏል አይደል? ምን ሆነህ ነው?
ቆይ ቆይ ቆይ፣ ሲጀመር እግሬ መቁሰሉን በምን አወቁ እርሶ?
ወይ ቁምጥና አይደል? ወይም
ተሙዬ ስሞትልህ ተሙ ስሞትልህ አዳምጣት።
በቃ ምክንያት እንዲሆነ ነው እሱን የምነግርህ።
አሟታል ቢያንስ በቃ ተረዳት።
ይሄንን ለምልክት እንዲሆን ነው የነገርካት። እሷም ምልክት እንዲሆነ ነው የነገረችህ። ምን ሆነ እንደቆሰልክ እንኳን አታውቅም።
ይሄ አላርጂ ሆኖ አክኬ ነው እንደዚህ ሆነው normal ነው። ይሄ የሚያጋጥም ነገር ነው። ስለሱ ሳይሆን እርሶ ምንድን ነው የሚያውቁት? እርሶ ምንድን ነው የሚያውቁት?
አንተ ሰው አሁን ቢያንስ እኔ በእድሜ እበልጥሃለሁ፣ የእናትህ እኩያ ነው የምሆነው። ሰው የሚመክርህን ለምንድን ነው የማሰማው? ምን ትሰራለህ እዚህ ጋዜጠኛ ላይ? እዚህ ነገር መሰብሰብ፣ ወሬ መለቃቀም ምን ያደርግልሃል? ለምን በተማርከው ትምህርት አትሰራም? ለምን እናትን ተድረህ ተኩለህ ወልደህ ከብደህ ለምን አታስደስታትም?
እኔ ይኸውልዎት አንድ ነገር ልንገሩት፣ ለህዝቡ ማገለግል ጋዜጠኛ ነኝ።
ወይ
አይ አይ
ይኸውልዎት እርሶ አሁን መጥተው
አይ
አይ
በእኔ ህይወት ፈርደው አግባ ውለድ እናትን አስደስት ምናምን፣ ይሄ የእኔ ህይወት ነው። እኔ መርጬ የምኖረው ነው። ለሰው ብዬ የምኖረው ህይወት አይደለም። የራሴ ዓላማ አለኝ፣ የራሴ እቅድ አለኝ። እሱን እስካሳካ ድረስ አላገባም። Maybe ፈጣሪ ያለው ጊዜም ይመጣል።
አይ
ችግር አይደለም።
እናንተ ባላችሁ ሳይሆን እኔ ለብዙሃኑ case ስፈታ የምኖር ሰው ነኝ። ይሄ አሁን መታችሁ አሁን maybe እናቴ ወይ አንቺ ያቀነባበርሽው ሴራ ነው ይህን ስራ እንዳቆም ሆን ብለሽ የፈጠራ ታሪክ አንቺ አዘጋጅተሽ መሆን አለበት።
መድኃኒዓለም አንተ ይኸውልህ የእኔ አባት፣ እኔ ለራስህ ብዬ ነው ይህን ስራ ተውና ኖር ነው። እኔ ፈጣሪ እስካለልኝ እኖራለሁ። ስሞት ነገ ጠዋት ደግሞ የሚያዝንልህም ሰው የለም፣ ዞር ብሎ የሚያይህም ሰው የለም።
ኧረ ቀና ብሎ
እንዴ እህትና ወንድም አይምሰልህ፣ እንደ እናት አይሆኑም። የኔ አባት አዳምጠኝ ዛሬ ብቻ።
ይኸውልሽ እናቴ ስራዬ እንደማትወጁ አውቃለሁ።
አሟታል፣ አታስለፍልፋት እባክህ። ረጋ ብለህ አዳምጣት።
ለምን የተፈጠረውን ነገር አትነግሩኝም? አሁንም በአሉባልታ ምናምን እንዲህ ተባለ።
አንደኛ እንዲህ አይነት ስራ ሲሰራም ጓደኛ መምረጥ አለ። ይሄ ከኔ ጋር ይሄዳሉ ወይ እሷስ ከኔ ጋር ትሄዳለች ወይ ሊጓዝ የሚችል ነገር አለ። ዝም ብሎ ከማንም ጋር እንደው በተገኘበት እየተግበሰበሱ ስራ አለ እንዴ?
ህዝብ
አንተ ሰው ህዝብ፣ እሺ ጥሩ ለህዝብ አገልግል። ህዝብ የምታገለግለው አንተ ደህና ስትሆን ነው። አንተ ደህና ሳትሆን እና እንዲህ ስንክልክል ብለህ ተሳስረህ ስትቀመጥ
እኔ ምን ሆንኩ? ይኸው ከስራ ነው እንደውም አቋርጣችሁ የሰው ችግር እንዳልፈታ ሌላ ችግር ነው የሆናችሁብኝ።
ጥያቄ፣ አንተ ብቻ ነህ እንዴ? በቃ ሀበሻ፣ አንድ ሀበሻ ስለ ህዝብ ትከራከር፣ ሌላ ሰው የለም።
ኧረ ዝም በይው እሱ እንዴ።
ይኸውልሽ እናቴ እኔ የምችለውን አደርጋለሁ፣ ሌላውም የሚችለውን ያደርግ።
ፈተፈትክ፣ በማያገባህ ገባህ፣ ይበቃሃል። ሌላ ስራ ፈልግና ግባ።
ጓደኛም ይመረጣል እኮ ደግሞ ጓደኛም ይመረጣል። እንደው የውሎ የጓደኛ ውሎ የጓደኛው ከማን ጋር እንደሚገናኝ ስራው ጥሩ ቢሆንም ስራውንም ቢወደውም አለ አይደል የራስ የጓደኛ መረጣ አለ።
ኧረ ተይ እንደምቁ እሱ ምንም የለም።
ዝም ብሎ ካገኙ ጋር ዝም ብሎ እየተግበሰበሰ ተሰነካክሎ እንዳይቀርብሽ ነው።
መቅበስበስ።
እኔም እኮ ይሄ ነገር
ይኸው ተጀመረ እኮ፣ ጀመረው እኮ፣ ይኸው ጀመረው እኮ፣ አላምን አለ እንጂ።
በጣም ያሳዝናል።
ደግሞ ሰው እኮ ስትነግሪው እኮ ያምናል።
እንዲህ አይነት ድርቅ የአሁን ልጆች ድርቅ ያሉ ደረቆች አይደሉ እንዴ?
ጥቁር ድንጋይ እንደ ውሃ።
ኧረ
ይኸውልሽ እናቴ ቆይ በመጀመሪያ ተረጋጉ። እኔ አሁን የራሳችሁን ሀሳብ ብቻ ነው። አሁን እኔ እግሬ መቁሰል በመጀመሪያ እንዴት አወቁ? ሁለተኛ ደግሞ ምንድን ነው የሰሙት? ግልጽ ነገር አይደለም። እኔም አሁን የሆነ ቦታ ሄጄ ምናምን የሆነ ነገር ስላንተ ሲያወራ ምንድን ነው
ይኸውልህ እንድትነግርህ እኮ
እንዴ ጭራሽ እኔ እኮ ለአንተ አዝኜ ብመጣ እንደ ጋዜጠኛ ጭራሽ እኔን መርማሪ ሆንክ እኮ።
አፍታ እኮ ሰጣት።
እኔ አዝኜ እቺ ሴትዮዋ እንደዚህ ደክማ መከራዋን አይታ አሳድጋ ልጅዋ የትም እንዳይወድቅባት ለአንተ ብዬ ነው የሚልኩት። ጭራሽ እንደ ወንጀለኛ እኔ ልጠይቀኝ ትፈልጋለህ እንዴ?
አንተ እንደው
ደፋር! የሚገርም እኮ ነው እንዲህ አይነት ልጆች ተፈጥሮ።
ኧረ በስመ አብ፣ እሷ ለእኛ ብላ ነው፣ በተለይ ለእኔ ስትል ነው። አንተ ደግሞ እንደው እሺ ቢያንስ እንደው አፍን ሰብሰብ አድርገህ እስኪ አዳምጣት።
አዎ፣ ሰው የሚልም ጭራሽ እናንተ አይደላችሁም እንደ ምናምን።
አንዳንዴም ጆሮም ጥሩ ነው። ሁሌ አፍ ብቻ አይደለም ጆሮም ያስፈልጋል።
አይ ኧረ እንዲህ አይነት ሰው እኔ አይመስለኝም ነበር። ደግሞ እዛ ዩቲዩብ ላይ ሳየው ደግሞ የተረጋጋ አንደበቱ ጥሩ ነበር። ጭራሽ እኔን እንደ ወንጀለኛ ንገሩኝ አለበለዚያ ምናምን።
እኔ ወንጀለኛ አይደለሁም፣ የወነጀልኩ አይደለም። ምንድን ነው የሰሙት ነው ያልኩትኝ።
እንጂ።
ቆይ ያልተግባባ ነው እኮ እርሶ የሰሙትን አልነገሩኝ።
እሺ ብለህ አዳምጥ።
ምንም እሺ
ስታዳምጥና የእኛን ምክር እኮ እሺ ስትል እኮ ነው።
እሺ እሺ ብሏል
ይሄን ትምህርት ይሄን ስራህን ተውና ወደ በተማርክበት በ field ስራ።
አዎ፣ አዎ።
እናትም ሰቀቀን አትሁንባት። ብዙ ጠላት አለህ። የማታውቀው ወዳጅ መስሎ ጠላት ሊጎዱ የተነሱ አሉ። ብዙ ነገር ሊያደርጉ አላማቸውን ዘርግተዋል በአንተ ላይ።
ኧረ ተይ ተይ፣ ተይ ደመቁዬ።
ኔታቸውን ዘርግተዋል። ሊያጠፉህ ነው፣ ሽባ አድርገው ሊያስቀምጡህ ነው ነገሩን የምንልህ ከሰማ ከገባ። ጓደኞች መቼም ማማ እንደሆኑ ከማማ እንደምትበላ እንደምትጠጣ ታውቀዋለህ አይደል? እንዴ ጭራሽ ንገሩኝ፣ ምንድን ነው አላማችሁ? ጭራሽ አላማ ታደርገዋለህ እንዴ ስላንተ ስትመከር ጭራሽ ምክንያቱን እንድታምን የእግርህን ቁስል እንኳን ስነግር ልታምነኝ አልፈልግም። ምንድን ነው አላማችሁ ብለህ ትለናለህ።
ይሄ ድርቅናው
ነውር አይደለም እንዴ?
ይኸውልሽ አንድ ነገር ልንገራችሁ።
ድርቅናው ስንት ነገር አለ
እሺ ችግር የለም ማዘር ስሙትም ማን አሉኝ?
ደመቁ ነው ስሜ ከፈለከው።
እሺ ይኸውልዎት ማዘር እኔ ችግር ነው ማዘር ይፍታል። እናቴ አንዴ ትወጪልኛለሽ። እኔ ከእሳቸው ጋር ቆይታ ላድርግ። እኔ ሊያሳምኑ ያዋሩኝ ችግር የለውም።
ምንም አትወጣም።
አንዴ አይደል ቆይ ችግር የለውም።
አብረን ነው የምንሰማው።
አንድ ነገር ልንገሩት፣ እኔ ምክንያት ስላለኝ ነው እናቴን ከዚህ ነገር ማስወጣት ለእርሶ የምነግሮት ስለ ነገር ስላለ እርሶም ለእኔ የሚነግሩኝ ነገር
ምንም ምክንያት
ከእኔ ጋር እኮ ነው የሚያያይዘው።
አይደለም። ለዛ አይደለም እናቴ፣ ችግር የለውም። አንቺ ብቻ ውጪ ውጪ።
አትወጣም። ትስማ ጉዷን።
ችግር
ነገ ከሚቆጫት ነገ ከሚጸጽት ትስማ።
ትገቢያለሽ፣ ትገቢያለሽ።
ደመቁዬ ጸበሉ
5 ደቂቃ ስጪኝ
አዎ።
መሄድ አለበት
እኮ ይኸውልሽ፣ ጸበል እንዲሄድ ምናምን የምንስማማ ከሆነ
ውሰጁ።
በቃ አንተ ደግሞ ቃል ግባልኛ።
በመጀመሪያ አንቺ 5 ደቂቃ ስጪኝ። ችግር የለውም።
እሺ፣
ላውራ እኔ ማጣራት አለብኝ። ዝም ብዬ እና ስባል ህፃን ልጅ አይደለም የምመጣው እኮ ራሴን የቻልኩ ራሴን ችዬ የምኖር ሰው ነኝ።
በቃ ታዳምጫለሽ። እሺ ካላለ ተይው።
ችግር የለውም። እኔ እሺ እላለሁ። አሁን እናቴ 5 ደቂቃ ስጪኝ ለእኔ 5 ደቂቃ ብቻ እባክሽ እናቴ። እንደ እኔን እኮ ነው መስማት ያለብሽ። 5 ደቂቃ እኔ ከእሳቸው ጋር ቆይታ ላድርግ።
በቃ ላንቺ ሰጥቼሻለሁ።
ችግር የለውም። እኔና እርስዎ እናወራለን። 5 ደቂቃ እናቴ ውጭ ጠብቁኝ።
እሺ አስረጅልኝ።
ችግር የለውም። ካሜራ ጀርባ ያላችሁ መኪና ውስጥ አድርጓት።
ደግሞ ስማት፣ እሺ?
እሺ ችግር የለውም። እኔ ከእርሶ ጋር ቆይታ አደርጋለሁ። እርሶ አሁን ግልጽ ሆነው ያወሩልኛል። እኔ ሌላ ነገር አልፈልግም።
እናቴንም ማስቀየም አልፈልግም፣ እርሶንም ማስቀየም አልፈልግም። ምናልባት ለእኔ አስበው ሊሆን ይችላል። እኔ እርሶን እየወነጀልኩ አይደለም። ነገሩን ግን ማጣራት አለብኝ። ነገሩን እንዴት እንደማጣራ ደግሞ በራሴ መንገድ መሄድ አለብኝ። እናንተ ያላችሁትን ተከትዬ የ5 ዓመት የ6 ዓመት ህፃን ልጅ አይደለም። ና ስባል ዝም ብዬ የምመጣው፣ አቁም ስባል ማቆመው፣ ስራ ስባል የምሰራው፣ የራሴ ዓላማ የራሴ ፕሮግራም ያለኝ ሰው ነኝ አይደል? ስራ አቋርጬ ነው አሁን የመጣሁት። ራሱ ትልቅ የውርስ case የሆነ case ኦች ነበር፣ እሱን እየሰራው ነበር። በመሀል ነው አቋርጬ የመጣሁት እናቴ ተደናግጣ ስትደውል። ስለዚህ እኔም የራሴን ጥያቄዎች ጠይቃለሁ፣ እርሱም የራሱትን ሀሳብ ይናገራል። በዚህ እንስማማና ቆይታ እናደርግ።
ይህ እኮ እኛ ሂድም ተቀመጥም ተነስም ልንልህም አይደለም። ይሄ ለህይወት ጉዳይ እንጂ ስለአንተ ስለምትሰራው ጋዜጠኝነት አይደለም። መጀመሪያ ሊገባህ የሚገባው ነገር ማለት ነው። እኛ ደህና እንድትሆን፣ ከነኚህ መጥፎ ሰዎች እንድትገለል፣ የባሰ ነገር ደርሶብህ ተጥመልምለህ ቤት ውስጥ ሳትቀር ይህንን ልናደርግ እንጂ እኛ ዓላማ ኖሮ እና እንደ ህፃን ልጅ ነህ ልንልህ አይደለም።
ቆይ በመጀመሪያ ከእናቴ ጋር እንዴት ተገናኛችሁ?
እንድትድን ነው ለስለጤ።
ማለት ትውውቅ ከዚህ በፊት የለንም ነው እናቴም ያለችኝ። እናቴን እንዴት አገኟት?
እንዴ ያው በአንተ አውቃታለሁ። የተመስገን እናት ተብላ ሲወራ ያት ነበር፣ አውቃት ነበር መንገድ ላይ። ስለዚህ ደግሞ ያንተን ጉዳይ ሳይ ሄድኩ፣ አንኳኩቼ ሄድኩ። መቼም የወለደ ሰው ለወለደ ያዝናልና ማለት ነው። ያ ነው ምክንያቱ። ሄድኩኝ፣ አናገርኳት። እንዲህ እንዲህ ነው ስላት፣ ጠይቂው፣ አናግሪው፣ ወደ መፍትሄው፣ ወደ ጸበል፣ ወደ ቤተ ክርስቲያን፣ ወደ ጉባኤ እየሄደ እላው ላይ ያለው ነገር ምልክት ሊሰጥ ይችላልና ውሰጁ ብያት ሄጄ አናገርኳት ማለት ነው። ላንተው ማለት ነው እንጂ ሌላ ምንም ጉዳይ አንተን እንትን ለማለት ምንም ያሴር ነው ነገር የለም። አንተ እንደምታስበው አይደለም።
እኔ አሁን በመጀመሪያ ከእናቴ ጋር የተገናኛችሁበት ነገር አልተዋጠልኝም። እሱ ይሁን እሺ፣ በስ የኔ እናት መሆኗን አውቀው ሄዱ ልበል። ግን እርስዎ ይህን case ያወቁበት መንገድ ምንም አሳማኝ አይደለም። ጉዳዩ ላይ ከኔ ጋር ከዚህ በፊት ሌላ ቅራኔ፣ ሌላ የተቀያየምነው case አለ?
ምንም አይነት case የለም አልኩህ እኮ። እኔ ለራሴ ጉዳይ የውርስ ጉዳይ ነበረኝና አንድ ቦታ ሄጄ ነበር። እዛ አንድ ቦታ ላይ እንዲህ ሁሉም ባለ ጉዳይ ቁጭ ብሎ ሲወራ የሆኑ ሶስት፣ አንድ ሴት አለች መሰለኝ አብራ እና ሁለት ወንዶች ናቸው መሰለኝ። ቁጭ ብለው በቃ ያወራሉ። ስላንተ ማያወሩት የለምና እኔም የራሴን ጉዳይ ተወታረኩና ጆሮዬን ወደ እነሱ ጣል ሳረግ እሱንማ አፈር ሳናስገባ አሁን እግሩን ጀምሮታል፣ እግሩ ቆስሏል። ቀጥሎ ደግሞ ወደ ላይ እየሄደ ሰውነቱን አቁስለን ሽባ አድርገን ነው ቤት የምናስቀምጠው። በጥንቆላ ይሁን በምን ይሁን እያሉ ሲያወሩ ነበር። ጓደኞች ይሆናሉ እንግዲህ የጓደኛ ለመምረጥ ከጓደኛ ጋር አብሮ ናንሄድ አብሮ መጎተት ናንብላ ናንጠ ስትበላም ስትጠጣም ስትወጣም ስትገባም ራስን መጠበቅ ነው፣ መጠበቅ ነው። ይሄ ነገር ስላሳዘነኝ ድንገት ወጥተህ ትቀርባታለህ፣ ሳታስበው ሽባ ትሆናለህ። ምክንያቱም እነኛ በተለይ ሴቷ እንዴት እንደምታወራ እንዴትና ምን ወዳጅ ናት እንዴ የሴት ጓደኛ ትሆን አንድ ጠየም ያለች ወፈር ያለች ረዘም ያለች ነገር ናት። እንደው እንዴት ታወራዋለች ታወራዋለች ብላ ብላ ሰውም ያቀኛልም ብላ ሰው እንደመኖሩን ሁሉ ረስተዋለች። ወይ በምን እንዳናደድካት አላውቅም።
እሺ ችግር የለም። ይኸውልዎት አንድ ነገር እናድርግ። አሁን እኔ የምጠይቀውትን ጥያቄ እመልሳለሁ። ከዛ እኔም አሁን እያመንኩት ስለሆነ ወደ ማስረጃ ወደ መሰብሰብ እንዲሄድ እኔም ጉዳዩን እንዳጣራና እርግጠኛ ሆኜ እኔ ላይ ማን ነው ይሄን ነገር የሚያደርገው የሚለውን እንዳምናችሁ በትክክል ትመልሱልኛላችሁ። ስለዚህ አሁን እኔ ጥያቄዎቼን እንጀምራለሁ። በመጀመሪያ የት ሄደው ነው ይሄን ነገር የሰሙት? ስለ እኔ ለማሳመን የሚደረገውን መመረዜ ምናምን የሰሙት የት ሄደው ነው?
እንዴ የትም ልሂድ ምን አገባ? ይሄ ነገር አንተን የሚመለከት ነው። ስምህን ጠርተው ሲያወሩ ነው የሰማሁት። ስለዚህ ስለ እኔ የት መሄድ አለመሄድ ምን አገባ?
ይኸውልዎት ጠበቃ ጋር ሄደው ነው? ህግ ጋር ሄደው ነው? የራሴ ጉዳይ አለ። ምንድን ነው የእርስዎ ጉዳይ? የት ሄደው አወቁት? እኔ እንድሰሞት ከፈለጉ እውነቱን ይንገሩኝ።
ትሰማለህ? ለራስህ ብለህ ስማ። ለራስህ ለጤና ስትል።
እኮ ለራሴ እንድል አጣርቼ ነው መስማት ያለብኝ።
አዎ እንግዲህ ካላመንከኝ መተው ነው።
የሆነ ሰው መጥቶ ስላላይ
ምክንያቱም ይህ ስምህ የራስህ ነው። ቁስል እግርህ መቁሰሉ የራስህ ነው። ስለዚህ ስለ እኔ መጠየቅ የትም ልግባ የትም ልውጣ አንተን አይመለከትም።
እርሶ ሲጀመር የት ሄደው ነው? እኔም መቁሰል ያወቁት የሄዱበት ዓላማ የሄዱበት ቦታ ስላለ ነው።
ኦ እንዴ!
መናገር ያልፈለጋችሁት ነገር አለ። እኔ ከምሰራው case አንጻር እቺ ነገር አትሸውደኝም።
ምንድን ነው የሚሸውድህ? እግርህን አልቆሰለም አልቆሰለም፣ ቆስሏል።
ይኸውልህ እሱ ችግር የለውም ቆስሏል። ግን የት ሄደው አገኙ?
እና ወይ ጉድ! እንደው ቢቀርብኝ እስኪ ከዚህ እንዲህ አይነት ምንድን ነው የምነግርህ?
ሁሉንም ነገር ይንገሩኝ፣ ችግር የለውም። የት የት እንደሄዱ ምናምን
እንዴ ቢቀርስ ምንስ ቢያደርጉ እኔ ምን አገባኝ ነበር ብተው። ስለዚህ ሴትዮ አሳዝናኝ እኮ ነው።
ይኸውላችሁ
ኧረ በስመ አብ ነጋ መጣ ነገር ማለት አሁን ነው። ጭራሽ አንተ እኔን እንደ ወንጀለኛ ትመርምረኛለህ።
አይደለም የት ሄደው ይሄን ነገር ሰሙት? የሆነ ቦታ ሳይሄዱ ቤት ቁጭ ብለው አይሰሙትም።
Social media ላይ
የሆነ ሰውዬ አለ እንዲህ እንዲህ ችግር የሚፈታ፣ እስቲ እዛ ጋር ሂዱና ጠይቁት ብለው ሰዎች ጠቆሙኝ።
ችግር የሚፈታ ማለት?
ችግር በቃ እንደዚህ መፍትሄ ይሰጣል አይነት።
እርስዎ ምን ገጥሞት?
የውርስ ብር ነበረኝ፣ እህትና ወንድሞቼ አጥፍተውብኝ ያንን ጉዳይ ለማስተካከል እዛ ሄጄ ነበረ።
አዋቂ ቤት ማለት ነው።
እንደዛ ነገር ነው ይሉታል። እንግዲህ ያው ሲቸግር መቼስ ሰው የማይገባበት የለም። እዛ ሲሄድ የዝነኛ ሰዎች ቁጭ ብለዋል። እንደው ይሄ ሰውዬ እኔ እንዲህ ጉዳይ ገጥሞኝ ነበር፣ እንደው በትክክል እንደው መፍትሄ ይሰጥ ይሆን ብዬ ስል እንግዲህ እኛም አንድ ጋዜጠኛ እንዲህ አለቅ ብሎን መከራችንን ያሳየናል፣ የእኛ ምልክቱ የሰራ የምንለው እግሩን አቁስሎልናል ብለው አሉኝ። እንዴ የምን ጋዜጠኛ? አንድ YouTuber አለ ብለው ሲያሳዩኝ አንተ ነህ። በዛ ምክንያት ነው ይሄ ሁሉ።
እኔን እንዴት አወቁኝ? ማለት ዩቲዩብ ላይ ፕሮግራም ይከታተላሉ?
እከታተላለሁ አንዳንዴና አይህ ነበር። አንዳንድ ፕሮግራምህም ያስደስተኝ ነበርና ሳየው እንዴ ይሄ ልጅ ብዬ ትዝ ሲለኝ እናቱንም እዛው ሰፈራችን ቅርብ ላይ እናታችን አይደል አሁን የእናንተም እዛ ታች አይደል ሰፈሩ፣ እናትህንም የእሱ እናት ናት ሲባል ሰምቼ ነበር። ይህን ነገር ቶሎ ብዬ ለእሷ ነገር ማስጠንቀቅ አለብኝ ብዬ ነው ወደዛ ሄድኩት።
አሁን ትንሽ ነገሮቹ ወደሚያሳምን ነገር መጥቷል። የነገሩኝ ነገር ያው እኔም ባልደግፈውም እርስዎ የሄዱበት ቦታ ሄደው ነው ይሄን ነገር የሰሙት። ቆይ እግሬ መቁሰሉን መታወቁ ትንሽ ግራ አጋብቶኛል። ውድ ቤተሰቦች፣ እኔም ማዘር እኔ እርስዎን ለመተቸት or ደግሞ ለመጠራጠር ሳይሆን የሙያዬን ባህሪ ነው። ዩቲዩብ ላይ የሚከታተልኝ ከሆነ ሁሉንም ነገር መጠራጠር አለብኝ። ከቀን ወደ ቀን ብዙ ነገር ስለሚገጥመኝ ዝም ብዬ ያገኘሁትን ሰው ማመን አልችልም። ከዛ አንጻር ነው። አሁን ግን የምጠይቃችሁ ጥያቄ ምን ያህል ልመኑት ማለት ምን አይነት ሴት ነች ይህን ነገር ያወራችሁት? እንዴት ተግባባችሁ? ያለ ምክንያት ዝም ብላችሁ አትግባቡም። ሚስጥራቸውንም ይህንን ሰውዬ እንዲህ ልናቆስል እንዲህ ልንገል ምን ሊያደርጉኝ ነው ሀሳባቸውስ?
እነሱማ በቃ ከኛ ላይ አልወርድ ብሏል፣ እየተከታተለ አስቸግሮናል። እንደው እሱን ሽባ አድርገን ካላስቀመጥ ነው ነው የሚሉት። እኔ ያው የራሴን ጉዳይ ነገርኳቸው። እንዲህ ገንዘቤ የውርስ ገንዘብ ወንድምና እህቶቼ ያው ወሰዱብኝ በሚል ነበር ያነጋገርኳቸው። እሷ ይሄው አላሰራ ብሎናል፣ አላሰራ አለን። እንደው እሱንማ አሳስረን እንደው ቁልፍልፍ አድርገን ቤቱ ካላሰርነው እኛ ሰው አይደለንም። ወፍራም ናት፣ ጠየም ብላ ወደ ጠቆር የምትል ናት፣ ረጅም። ወንዶቹ ደግሞ አንዱም እንዲሁ ወፈር ያለ አጠር ያለ ነው። አንዱ ደግሞ ቀጭን የሆነ ተላላኪ የሚመስል ልጅ ነው። ሶስት ናቸው ብቻ፣ ሁለት ሴት፣ ሁለት ወንድ አንድ ሴት፣ ሶስት ናቸው። እና እነሱ አዎ እሱን ሳንሰራለት ሞተናላ ምናምን እያሉ እየተቀባበሉ ምን እያረካቸው እንደሆነ ምን እንዳረካቸው አንተና እነሱ ናቸው የምታውቁት። ካወካቸው እነሱ ነው። ለዚህ ነው ቅድም እናት ፊት ጓደኛ ይመረጣል፣ ሲበላም ሲጠጣም ሲሰራም ጓደኛ ይመረጣል ብዬ ያልኩት ለዚህ ነው እንጂ አለ ምክንያት አይደለም ልልህ ነው። ጭራሽ አንተን እኔን ወንጀለኛ አረከኝ። እግዚአብሔር ይስጥህ። ምን ታደርገዋለህ እንግዲህ።
ነገሩን ውስብስብ እያደረጉብኝ ነው። ችግር የለውም። አሁን ትንሽ ጥርጣሬ አድሮብኛል። ያው ሙሉ ለሙሉ ማመን ይከብዳል ካለሁበት ሁኔታም አንጻር ያው ምን እንደማደርግ ከካሜራማኖቹ ጋር እማከራለሁ። ከእነዚህ ሰዎች ጋር contact አላችሁ? የተለዋወጣችሁት ነገር አለ? እንዴት ማግኘት ይቻላል?
እስቲ እንደው እውነት ከደረሰልሽ ብዬ ስልክ ተቀያይረናል።
እውነት ከደረሰልሽ ማለት?
ማለት እኔ ብዙም ሰውየውን አላመንኩትም። ዝም ብሎ የሚያወራውም ቀባጣሪ ቢጤ ነው። እንደው
አዋቂ የተባለው ሰውዬ
ብዙም እንትን ስላላለኝ ስልክ የእሷን ስልክ ሰጥታኛለች፣ ሴትየዋ ማለት ነው። ሴትየዋ እኔ ስልክ ሰጥታኝ ደውልልሻለሁ ምናምን አለችኝ። ያው ምልህ ሲቸግርም እንትን የምትለው ነገር የማትሄድበት የለም። ግን ብዙም ውስጤ ስላልተዋጠልኝ ነው ደውልልሻለሁ ብላ ስልኳን ሰጠችኝ። እንደዋወል ብላ ተቀባብለናል ስልካችን።
አሁን መስራት አለመስራቱን ልታረጋግጥ፣ ከዛ እርሶም የራስዎትን case ሊያሰሩ ማለት ነው።
አዎ እንግዲህ እስክትደውልልኝ እየጠበቅኩ ነው።
ለማንኛውም ስልኮት ላይ የእሷ ስልክ አለ አይደል?
አለ። አዎ።
እሺ አሁን አንድ ነገር ያደርጉልኛል። እቺ አንተ ላይ መድኃኒት አሰርታለች አዋቂ ቤት ሄደው ምናምን የምትሏትን ሴት contact አለኝ ብለዋል።
ስልኳን ተቀብያለሁ።
አሉት። አሁን ምን ያደርጉልኛል? እኔ እንዳለው ሳይሆን እርስዎ ላዋራሽ ብለው ነገ እንዲቀጥሩልኝ እፈልጋለሁ።
ኧረ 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 በል እዛ ጦስህን ወደዛ ጭራሽ ለአንተ ነፍስ በል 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 ወደዛ ውጣልኝ፣ በል ካሜራህን ይዘህ ውጣ።
እባክዎትን
በህግ አምላክ ኡኡ ብዬ እንዳላስይዝህ።
ችግር የለውም እኮ እርስዎ
ውጣ ብያለሁ፣ ውጣ።
አንዴ እዚህ case ውስጥ ገብተዋል።
እንጂ እንዲህ አይነት ጦስ ውስጥ የገባሁት እኔ የራሷ ጉዳይ ምን አገባኝ? እኔ ለሴት እናት አሳዝናኝ እኮ ነው።
እናቴንም አሳዘነችሁትም አላሳዘነችሁትም እዚህ case ውስጥ ከገቡ ላይ ቀር እርሶ ማን እንደሆኑ እስካቅ ድረስ ይጠሩልኛል።
ውጣ፣ ውጣ። ውጣ። ውጣ በህግ
አይመለከተኝም። ይሄ ነገር ተደርጎብሃል ካሉ ስልኳ አለኝ ብለዋል።
ውጣ።
ይደውሉና ይጠሯታል። ነገ እንቀጥራታለን። ከዛ እኔ እንደሌለ ሆነን እዚህ ቤት እንጠብቃታለን። እቺ የተባለች ሴትዮ ጠላት ነች ወዳጅ ነች የሚለውን ያኔ ነው የማውቀው።
ውጣ እያልኩ ነው።
ማለት አልደውልም እያሉኝ ነው።
የተኛሁበት ጉንፋን ይዞኝ ጉንፋኑ ሲያሽ ጭራሽ ጭራሽ ሌላ ጦስ። በል ውጣ፣ ውጣ፣ በህግ አምላክ ይዘህ ውጣ ካሜራ።
እርሶ ራሱ በህግ አምላክ ይሄን ነገር ይተውና እንደሚደውል አሁን እንዲደውሉላት ለነገ ይቅጠሯት።
አልደውልም። እንዲህ አይነት ጦስ እንዲህ አይነት ችግር ውስጥ እንድገባ ራሴን አልፈልግም። ከእሷም ጋር የታውቃታለሁ። ትላንት ያው በአንተ ጉዳይ ያነጋገርኳት ያው በጋራ ስራችን ላይም አወራን። ከዛ በተረፈ የታውቃትና ነው ደግሞ ለአንተ ብዬ ምደውልላት ምን አገባኝ?
አሁን ችግር የለም። ከፈለጉ እርሶ ያገኟት ምን ያገኛታሉ? ዝም ብለው ብቻ ደውለው ይቅጠሯት።
አልደውልም። እንዴ አልደውል ስደውል ቁጥሬን ታውቀው የለ እንዴ? እንዴ ለምንድን ነው መደውል?
እኔ በአጋጣሚ እንዳገኘኋት አድርጌ ነገሮችን እናቀነባብራለን። እርሶ ተባባሪ ሆኑ።
አልደውልም። ውጣልኝ እያልኩ ነው። በሰላም እረፍቴ ልረፍበት። ውጣ ከቤቴ።
እኔ ያሉኝን አመንኮታ። እርሶ ይኸውልዎት case ኦቱንም በሌላ መንገድ መፍታት እየተቻለ እርሶ ወደማይሆን ቦታ ሄደዋል። አዋቂ ቤት ምናምን ሌላ ነገር ውስጥ አንግባ። እኔ እርሶን ማስፈራራት ምናምን ፈልጌ ሳይሆን ከፈለኩ አስደውሎታለሁ፣ አይከብደኝም። ግን በሰላማዊ መንገድ እናድርገው።
እንዴት ነው የምታስደውለኝ? ጭራሽ ልታዘኝም ትፈልጋለህ እንዴ? ለራሱ ጉዳይ መታችሁ ለእናት ብዬ አዝኜ እንዳትወድቅ እንዳትንገላታ ችግር ውስጥ እንዳይገባ እንዳትገባ ብዬ ባልኩ ጭራሽ እንዴት አይነት ደፋር ነህ? በል
አንድ ነገር ልንገሩት። እዚህ case ውስጥ ከገቡ ላይ ቀር እርሶ ወንድምና እህቶት ጋር ሄጄ እርሶ የሚያደርጉትን አዋቂ ቤት እንደሚሄዱ ጠንቋይ ቤት ሄደው የገዛ ወንድም እህቶት ላይ የሚሰሩትን ነገር ከማጋልጥ ቪዲዮ ማስረጃ አለኝ። ሲያወሩ ለምን እንደሄዱ ማይሆን ጣጣ ውስጥ አይግቡ። እቺን ሴትዮ ደውለው ይቅጠሩ። በገዛ አፎት ጣጣ ውስጥ አይግቡ። ካሜራ የሚቀመጠው በምክንያት ነው። በገዛ አፎት የተናገሩት ንግግር አለ። ለእሱ ሲሉ ደግሞ እውነታውን ማውጣት አለበት። ነገ ይቀጥሯታል። ወደዱም ጠሉም መጥቼ አገኛታለሁ። አክስቴ ቤት አለ እናቴ ዛሬ እዛ ቤት ይቀጥሩልኝና እዛው ቤት አንቄ አወጣጣታለሁ። ማነች ምንድነች የሚለውን ወደዱም ጠሉ።
አይ ጥሩ። በገዛ እጄ ለራሴ ጠላት ነው ያፈራሁት።
አንድ የዚህ ነገር ውስጥ ገብቷል። እኔ ደግሞ እስከ ጥግ ነው
ሁለተኛ አይለምደኝም። እሺ ለአሁኑ ደውልልሃለሁ።
እንደውም በቦታው ይገኛሉ። እርሶ ምስክር ሆነው እችን ሴትዮ ማግኘት እኔ ሲጀምር በስሟን ስላልነገሩኝ or ፎቶ ከሌሎት ማወቅ አልችልም።
ታውቃታለህ።
ይኸውልህ አንድ ነገር ግን ልንገሩት፣ እኔ አንድ ነገር ልንገሩት፣ ወደዱም ጠሉም እና አክስቴ ቤት እናቴ ባለችበት ቤት ይቀጥሩልኛል። ነገ 4 ሰዓት ወይ 5 ሰዓት ላይ ይቅጠሩልኝ፣ እዛው እንገናኛለን።
ችግር የለም። እሺ ግን
አለበዛ ግን ይኸውልዎት፣ አለበዛ ያረጉት ነገር ተቀርጿል፣ ማይሆን ጣጣ ውስጥ ይገባሉ። እኔ አሁን ሌላ ምንም ዝባዝንኬ አሁን ልጆች ይመጣሉ፣ ስልኳን ይቀበሉታል፣ በግድም ቢሆን ያዋሯታል።
እያስፈራራኝ ነው።
ይሄ ነገር የምር ከገቡበት እስከ መጨረሻ መውጣት አለበት። Case ትቼ የመጣሁት ለቀልድ አይደለም። አንድ ቀን ለእኔ ዋጋ አለው። ስንት ነገር ሰራበታለሁ። ውድ ቤተሰቦች ነገ እንመለሳለን።
አይ ጥሩ ጥሩ ነው።
በዚህም አሉ በዛ ግን እችን ሴትዮ ደውሎ በአካል ማግኘት ፈልጋል። ስለ እግሬ ቁስል እንዴት እንዳወቁ እንዲህ መቁሰሌ እንዴት እንዳወቃችሁ ሆን ብላችሁ የሰራችሁ ሴራ ነው፣ መርዝ አርጋችሁ ነው፣ መድኃኒት አርጋችሁ ነው፣ አስጠንቁላችሁ ነው የሚለው እያንዳንዱ ነገር አጣራለሁ። ስለዚህ ነገ እንገናኛለን። ነገ እመጣታለሁ።